በኪነ ህንፃዎቿና የንግድ ከተማነቷ የምትታወቀው ዱባይ በቁመቱ በዓለም አንደኛ የሆነ ረዥምና ግዙፍ ህንፃ የሚገኝባት፣ ለመዝናናትም ሆነ ለጉብኝት በብዙዎች ተመራጭ የሆነች ከተማ ናት። በዚች ትልቅ ከተማ ውስጥ የኤደን ባህረ ሰላጤን ተሻግሮ ባር ዱባይ የሚባል አካባቢ ላይ እጅግ የተደነቅንበት ዱባይ ሙዚየም ይገኛል። የአረብ ሀገሮችን በተለይ በነዳጅ ምርት የሚታወቁ ሀገራትን ስናስብ ታሪካቸው ንግድና ዘይት ብቻ አድርገን የምናስብ ጥቂት አይደለንም። ይህ ዱባይ ሙዚየም ደግሞ ሀገራቱን በተመለከተ ያለን አስተሳሰብ የሚያርም ሆኖ አግኝተነዋል። ከክርስቶስ ልደት በፊት የነበሩ ከዛም እጅግ የበዛ በሺዎች ዓመታት ያስቆጠሩ ቅርሶች በዚህ ሙዚየም በክብር ተቀምጠው ጎብኚዎችን እያስደመሙ ይገኛሉ። በዚህ ሙዚየም ከሚታዩና በተለይ ከኢትዮጵያ ለሄድን ለኛ ድንቅ የሆነብንን በጥቂቱ እናቀርብላችኋለን። ከሙዚየሙ መግቢያ ስንጀምር ከሐረር ጀጎል ጋር የሚመሳሰል አጥርና ውስጡ ፋሲል ግንብን የሚመስል ተገንብቶ ይታያል። በፊልምና በቅርጻ ቅርጽ የሚጎበኙበት ውስጥ ክፍል ስንገባ ያሬዳዊ ዜማ የሚመስል ድምፅ በመስማታችን ቀልባችን ተሳበ። በትልቅ screen የሚታየው ይህ ትዕይንት ዜማው ብቻ ሳይሆን እንቅስቃሴያቸውም ከምናውቀው ወረብና ዝማሬ ጋር በእጅጉ በመመሳሰሉ ብዙ ሺህ ኪሎ ሜትሮች ርቀት ላይ የሚገኙ ሀገራት ይህንን ያህል መመሳሰል እንዴት እንደታየ አስደነቀን። የያዙትን በትር የማንቀሳቀስ ሂደት ከያሬዳዊ ዜማ መቋሚያ እንቅስቃሴ ጋር በእጅጉ ይመሳሰላል። ከዚህ የመገረም ስሜት ሳንወጣ በቁም ሳጥን መልክ የተሰቀሉ ቅርጾችን ስንመለከት በገና፣ ክራርና መሰንቆ የተመለከትን መሰለን። በተለይ ይህ ቅርስ የክሩ ቁጥር ከማነሱ በስተቀር ከበገና ጋር ተመሳሰለብን። ከክራርና መሰንቆ ጋር አንድ ነው በሚያስብል መልኩ የተሰቀሉት እነዚህ ቅርሶች መደመማችንን ጨመሩት። ዘንቢልና ማራገቢያ ልዩነቱ ዱባይ ሙዚየም ውስጥ ቅርስ ሆኖ መገኘቱ እኛ ጋር አሁን ድረስ መገልገያ መሆኑ ነው። የሚዳሰሱና የማይዳሰሱ ቅርሶቻችን እንደ ዱባይ ሙዚየም በአግባቡ ተሰንደው የሚቀመጡበትን ወቅት እየተመኘን የቅርሶቹ መመሳሰል ከምን የመነጨ እንደሆነ እያሰላሰልን ለመጎብኘት ብዙ ሰዓት የሚፈጀውን ሙዚየም ለመሰናበት ተገደድን።